ሰላም ጤና ይስጥልኝ ውድ የተከበራችሁ እህት ወንድሞቼ የዩቱብ ተከታታዮች በሙሉ ሰላም፣ እንዴት ቆያችሁልኝ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? እንዴት ያደርጋችኋል? ኑሮ እንዴት ነበር? ሰላም ነው? ሁሉ አማን፣ ሁሉ ሰላም። እና እኔ የምላችሁ ይኸው እንግዲህ በጽዳት ላይ ነኝ። ጽዳት ላይ ሆኜ ነው እንግዲህ እና በጣም አባራል። ካባራውም ፀሐይም አለ። በጣም ኃይለኛ ቃጠሎ ፀሐይ ነው ያለ እና ሁሌ ያው እዚህ በር ላይ ቁጭ ለማለት የማይቻልበት ፀሐይ ነው ያለ። በጣም ነው ፀሐዩ እውነት አይቻልም። እዛ በላይ ደግሞ ነፋስም አለ። ያው እንግዲህ ቆሻሾችን እያመጣ በራፍ ላይ ይደፋል እና ያንን እንደት ለማድረግ ያው ይሄ ከቀዘቀዘ ቤት ውስጥም ይቀዘቅዛል የማለት ነው። እና ውዶችዬ እንደዚህ እያረኩ እያጠብኩኝ ቤትም ደግሞ እንደዚሁ ቀን በቀን ማለት ነው እየታጠበ ቀዝቃዛ ትንሽ ግን የቤት እንትን አለ ማቀዝቀዣ አለ። እሱን ተለኩሶ ግን በጣም የማይቻል ነው፣ አይቻልም። እውነት በጣም ከባድ ነው። ከባድ ከባድ ነው የምላችሁ እውነት ፀሐዩን የሚችል ሰው በጣም በቃ ሻወር የገባን ነው የሚመስልና በጣም በቃ ውሃ በቃ ውሃ ለምላችሁ በፀሐዩ ጉዳይ ማለት ነው። እና በጣም ይገርማል ደግሞ ሪፖርት አካባቢ ነኝ ይታያል። ይኸው በዚህ ነው እንግዲህ ወደ ሀገር ቤትም ከሄድኩም በዚህ ነው አቁም እላለሁ ከላይ ማለት ነው። አቁምልኝ እባክህ ልሄድ እለዋለሁ። ሰው ሀገር መቼም ኢትዮጵዬ በጣም ስንጠራት ራሱ የምትናፍቀን ሀገራችን። በዚህ በቃ ሁሌ ሲሄድ በጣም ነው እንትን የሚለኝ እውነት እላችኋለሁ። በጣም በቃ ትዝ ይለኛል ሀገሬ። በተለይ ደግሞ የኢትዮጵያ አየር ሳይ አረንጓዴ፣ ቢጫ፣ ቀይ ሳይ በስመ አብ እንዴት አባቴ እንደምሆን እውነት ወይኔ ሀገሬ አየር እያልኩ እዚህ ቁጭ ብዬ ያው እንግዲህ ማየት መታየት ነው እዚህ ቁጭ ብሎ እና ውዶችዬ ይኸው እንደዚህ እያጠብኩኝ ቀን በቀን ጠዋት ጠዋት ማለት ነው። አሁን ግን በጣም ረፈደብኝና ለማጠብ ትንሽ አልተቻለም ፀሐዩ እና ወደዛ ለመፀሐይ ወደ ፀሐይ አካባቢ ደግሞ ለወጣ ስል በጣም እንትን አለኝ። እስኪ እዚህ ቀዝቀዝ ብዬ ትንሽ ውሃ ደፋፋ አድርጌ እንዴት ውሃው ደግሞ እሳት እንደሚሆን እሺ፣ በቃ የፈላ እሳት የለም የፈላ ውሃ ልክ እንደዛ ማለት ነው። ከእሳት በቃ ከእሳት የተፈላ ውሃ ነው የሚመስለው። በጣም እሳት ያቃጥላል። እውነት ነው የምላችሁ በጣም ነው የሚያቃጥለው። ለምን በር ላይ ስለሆነ እንትኑ የውሃው ጋን ያኔ ይፈላልኝ። እንግዲህ በፀሐይ እየፈላ በጣም ሙቀት አለው። እጅ እንትን በቃ እጅ ይልጣል። እውነት እላችኋለሁ እጅ ላጥ ነው የሚያደርገው፣ ይልጣል። እና በጣም እሳት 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 ብዬ እሳት እና እንደዚህ አድርጌ ካላልኩት ምንም ነገር በጣም ነው የሚያቃጥለው እውነት። እንደዚህ እያደረኩኝ እያጠብኩኝ ትንሽ ቀዝቀዝ ይላል፣ ቀዝቀዝ ይላል። መሬቱ ብቻ ሳይሆን እኛም ቀን በቀን ብንዘፈዘፍ ራሱ ሙቀት ነው። ውሃውም ራሱ ሙቀት ነው፣ ሙቅ ነው ራሱ ውሃው እና በጣም አስቸጋሪ ነው። እውነት ነው የምላችሁ። በሌላው ሀገር እንደዚህ ነው ግን እኔ እንጃ በሌላ ሀገር እንደዚህ ነው ያልገባኝም። እኔ እውነት ይሄ ሀገር ልዩ ነው የሆነብኝ ለእኔ። ይሄ ብቻ ሀገር ነው በቃ ዝናብ አይቶት አያውቅም። ፀሐይ ፀሐይ የፀሐይ ብቻ እንጂ የሙቀት የበቃ የለም፣ ቀዝቃዛ ነገሮች የለም። እዚህ ሙቀት ነው በቃ ፀሐይ ነው፣ ፀሐይ እንዳለ ፀሐይ ነው። እና በስማም እራሱ የቤት ማቀዝቀዣ ባይኖርማ እንዴ በጣም ነው ሰው የሚሞተው። እውነት በሙቀት አኳያ በጣም ሰው ይሞታል። እውነት ጥሩ አይደለም። ውይ በስማም በጣም ነው የሚጎዳው ነው የምላችሁ። በጣም ይጎዳል እውነት። ይኸው ፀሐዩ በጣም ኃይለኛ ሙቀት ነው ያለው የፀሐዩ ነገር በስማም እና ይኸውላችሁ ኃይለኛ ፀሐይ፣ ፀሐዩ በስማም። እስኪ ከኔ ጋር ጉብኝት አድርጉ። በፀሐይ ጉብኝት አለ ወይ? በፀሐይ ጉብኝት የለም። ግን በቃ ፀሐይ ስለሆነ እንትን ትንሽ ወደዚህ የማየው ነገር ስላለ ለማየት ወደዚህ ወጥቼ ነው። እኔ ብታዩ በጣም እንኳን ሻወር የገባው ነው የሚመስለው። ልክ ሻወር የገባው ሙቀቱ ማለት ነው። ሙቀት በሙቀት አኳያ ማለት ነው። እና በጣም ይገርማል። በጣም ኃይለኛ ሙቀት ነው ያለው። ወይኔ በስመ አብ ያቃጥላል እውነት። ወይ ወይ በስመ አብ ምን አይነት ጊዜ ነው የደረስነው? እውነት ይህን ሀገር ጨርሼ ሀገሬን ሄጄ እንዴ ኢትዮጵያ እኮ እንደዚህ ነገር የለም። ሀገራችን እዚህ ቃጠሎ ነገር የለም፣ የለም ቃጠሎ እንደዚህ ኃይለኛ ሙቀት ነው ያለው። ኃይለኛ በስመ አብ ያቃጥላል፣ ያቃጥላል በጣም ነው የሚያቃጥለው። እስኪ ጉብኝት ላሳያችሁ እስኪ ኃይለኛ ነው። እንደዚህ ብሎ ነው እንትን የሚል ማለት ነው። አየሩ ደግሞ በቃ እንዴት ጆሮ እንደሚያደነቁር በስመ አብ በጣም ነው የሚያደነቁር ጆሮ እውነት በጣም። በዚህ ፀሐይ በዚህ አየር ማረፊያ ነው። በጣም ጥናት ውስጥ ነው የምል ሀገሬ በሰላም ያስገባኝ እውነት በጣም በሁለቱ ተፈራርቆብኛል። አዲሴ ነው የሆነ ለእኔ በጣም ሌሊቱ ሙላ ነው ሲጓዝ የሚያድረው። ቀን ብቻ ሳይሆን ሌሊቱ ሙላ ሲጓዝ ያድራል። ሲጓዝ ሁሌ ነው ሲጓዝ የሚያድረው። እረፍት የለውም። ለምን መንገዱ የዚህ የሁሉም አለ ሌላ መንገድ አለ፣ ሌላ እንደዚሁ ሪፖርት አለ። ይሄ ግና ቀን በቀን በዚህም ደግሞ የኢትዮጵያ መንገድ ነው ያለውበት ማለት ነው። ሪፖርት አካባቢ ከኢትዮጵያ ማለት ነው። የኢትዮጵያ የቤሩት የሌለ ጠቅላላው የሚመላለስ በዚህ ነው። እንደገና ደግሞ የሚሄደውም በዛ ነው። ግን አንዳንዴ ወደዚህ ይመለሳሉ። ወደዚህ እንደገና በመጡበት መንገድ ይመለሳሉ። በሚመጡበት ማለት ነው። አሁን ካልበዛ ደግሞ ወደ ሌላ መንገድ ደግሞ እንደዚሁ ይወጣሉ። እና ብዙ ሶስት አይነት ነው ያለ። ሶስት አይነት አለ። በጣም ይገርማል። እና ደግሞ ይሄን ይኸው ያምራል። ጮፌ ነው የሚመስል ግን ጮፌ አይደለም፣ እንትን ነው ይሄ ምንድን ነው የሚባለው? አሁን ለምሳሌ ለቡና ስናፈላ የምንጎሰጉሰው እንደ አረንጓዴ ማለት ነው። እንደዛ ታፒ ነው የሚባለው። ታፒ ተነጥፎ ነው ግን ሳር ነው የሚመስላችሁ። ሳር አይደለም፣ ይሄ ሳር አይደለም፣ እንትን ነው ታፒ ነው የሚባል ይነጠፋል። እዚህ ላይ ተነጥፎ ያው ልጆቹ ካሉ ወይም ደግሞ እንትን የሙቀት ውሃ አድርጎ እዚህ ልክ እንደ ባህር አድርገው ልጆቹ ከዚህ ይጠመቃሉ። እዚህ ላይ አንጥፈንላቸው ማለት ነው። ውሃ አድርገው ይጠመቃሉ። ግን በአሁኑ ፀሐይ ሳይሆን ፀሐይ በሌለ ቀዝቃዛ ባለበት ሰዓት ማለት ነው። ከዚህ ንፋስና ሙቀት ነው የሚፈጥርበት። ሙቀትና ንፋስ በቃ አቧራ እየመጣ ማለት ነው። አቧራ እየመጣ አሁን ዛፎችን እንዴት እንደሚያንቀሳቅስ ሙቀትም አለ፣ እንትንም አለ፣ ንፋስም አለ። እና ንፋሱ ደግሞ እያመጣ ነው በቃ ሁል እያደረገ የሚለቅበት እዚህ ላይ ማለት ነው።
በጣም ነው የሚለቀው ንፋሱ እና በጣም ይገርማል፣ ይገርማለኝ። እና በጣም ነው እኔ እንጃ በጣም ተፈራርቆብኛል። እኔ ፍርቅርቅ ነው የተፈረቃረቀ ጊዜ ሀገር ነው ያለው። የነፋስና የእሳት እሳተ ጎመራ እኮ እንዴ እሳተ ጎመራ ሰምቼባቸው አላውቅም። ግን እሳተ ጎመራ የሚነሳ እዚህ ሀገር ነው እንደው ቢሆን ግን ቀዝቃዛ ሀገርና ቀዝቃዛ ከሆነበት ሀገር እና ዝናብ ካለበት ሀገር ግን እሳተ ጎመራ ነው የሚነሳው። ግን እዚህ ሀገር የለም እሳተ ጎመራ። ይቅርታ አየር ይቅርታ፣ ያው እንግዲህ የአየር እንትን አለ። ይቅርታ ድምፁ ያው ሪፖርት አካባቢ ስለሆንኩ ነው። እሺ እስካሁን ባለኝ ቆይታ አመሰግናለሁ ውዶችዬ፣ ከበሩልኝ። Like፣ share፣ የደውል ምልክቷን በማጥቆር ቤተሰብ ሁኑኝ። አመሰግናለሁ። እግዚአብሔር ያክብርልኝ። Bye bye።